ውድ የዩቲዩብ ተከታታዮቼ፣ በዛሬው ዕለት ስለ አጥቂዎች ዝውውር ነው። በዘንድሮ የውድድር ዘመን በክረምቱ በጣም በበርካታ ሁኔታ የአጥቂዎች ዝውውር ተጧጡፎ ቀጥሏል እና ስለዚህ ጉዳይ ነው ማውራት የምፈልገው። እንግዲህ እንደምታውቁት ባለፉት ጥቂት ዓመታት፣ 2፣ 3 ዓመታት፣ 4 ዓመታት አካባቢ የአጥቂዎች ዝውውር በጣም ተቀዛቅዞ ነበር እና እንደውም 9 ቁጥር አጥቂዎች የሉም፣ ጠፍተዋል፣ ከዚህ በኋላ modern football ላይ አንመለከታቸውም፣ ጊዜያቸው አልፏል የሚሉ በርካታ አመለካከቶችና አስተያየቶች ከተለያዩ ተንታኞች ሲሰጡ ቆይተው ነበር። 2010ዎች ዘመን ላይ ስንገባ በጣም በርካታ የ9 ቁጥር ሚና ያላቸው ተጫዋቾች ስንመለከት ነበር። ለምሳሌ ሉዊስ ሱዋሬዝ፣ ሰርጂዮ አጉዌሮ፣ ሮበርት ሌቫንዶቭስኪ፣ ኤዲሰን ካቫኒ የመሳሰሉ አጥቂዎችን ተመልክተናል። ወደ 2020ዎቹ መገባደጃ አካባቢ እንደ ካሪም ቤንዜማ እና ሮበርት ሌቫንዶቭስኪ አይነት በጣም ጠንካራ የሆኑ አጥቂዎች እድሜያቸው ገፍቶ እንኳን በጣም ድንቅ የሆነ እንቅስቃሴን ሲያሳዩን ቆይተን ነበር። ከዛ በኋላ ግን ያ ነው የሚባል ወይም ደግሞ በጣም ድንቅ ነው የሚባል የአጥቂ ተጫዋች አልተመለከትንም። እርግጥ ነው ኤርሊንግ ሃላንድ 2023 ላይ ወደ ማንቸስተር ሲቲ አምርቶ ነበር፣ ወደ 2022 ላይ ማለት ነው፣ 2022/23 የውድድር ጊዜ ላይ። ነገር ግን በጣም በርካታ በአንድ ጊዜ ወጣት የሚባሉ አጥቂዎችን አልተመለከትንም። እንደውም 2022 የውድድር ዘመን ላይ ማንቸስተር ሲቲዎች ያለ አጥቂ ነበር የተጫወቱት። በአጥቂ እጦት ምክንያትም ምናልባት የማይመጥናቸው የሚባል አጥቂን ያስፈረሙ ክለቦችን ተመልክተን ሊሆን ይችላል። ለምሳሌ ዲያጎ ኮስታ በጣም ድንቅ አጥቂ ነበረ በቼልሲ በነበረበት ወቅት። ዲያጎ ኮስታን ግን በአልቫሮ ሞራታ ነበረ ቼልሲዎች የተኩት። አልቫሮ ሞራታ እንግዲህ እንደምናውቀው potential ያለው፣ ጥሩ የሚባል አቅም ያለው ተጫዋች ቢሆንም እንኳን የውድድር ዘመኑ ግን እንዳለ የባከነ የሚባል ተጫዋች ነው እና የሚጠበቅበትን ግልጋሎት ሳይሰጥ የቀረ ተጫዋች ነው። ማንቸስተር ዩናይትድ ቤትም ስንሄድ ሮሜሉ ሉካኩ ተመራጭ ነበር። ሮሜሉ ሉካኩ እሱም እንደ አልቫሮ ሞራታ ሁሉ potential ያለው ተጫዋች ነበር። ነገር ግን እንደ potential ኡ በተለይ በእንግሊዝ ፕሪሚየር ሊግ አልተመለከትነውም። ዌስት ብሮሚች አልቢዮን ውሰት በነበረበት ወቅት ጥሩ ነበር። ኤቨርተን ድንቅ ነበር። ማንቸስተር ዩናይትድ መጥቶ ግን ያንን ማሳየት አልቻለም። ኢንተር ሄዶ ዋንጫ አሸነፈ፣ ድንቅ እንቅስቃሴን አሳየ። ወደ ቼልሲ መጣ። ቼልሲ መጥቶም ያንን ማሳየት አልቻለም። ናፖሊ አሁንም ዋንጫ አሸንፏል። ነገር ግን consistent መሆን አልቻለም እና እነዚህ የአጥቂዎች የመዋዠቅም ነገር ወይም ደግሞ እንደ በፊቱ እንደነ ሮናልዶ ሉዊስ ናዛሪዮ ደሊማ ወይም ደግሞ እንደነ ባቲስቱታ፣ እንደነ ኢንዛጊ አይነት ድንቅ አጥቂዎች የእነሱ ዘመን በቃ አበቃ ከተመ የሚባልበት ዘመን ላይ የደረስን ይመስል ነበር እስከ አሁኑ የዝውውር መስኮት ድረስ ማለት ነው። አሁን የዝውውር መስኮት ደግሞ የአጥቂዎች ሆኗል። እንዳለ አጥቂዎች፣ በተለይ ደግሞ በጣም ድንቅ የሚባሉ ችሎታ ያላቸው ወጣት አጥቂዎች በጣም በተለያየ መንገድ እየተዘዋወሩ ነው የሚገኙት እና አሌክሳንደር ኢሳክ እንግዲህ በጣም ሁላችሁም ስትከታተሉት እንደነበር አስባለሁ። በጣም በ controversy በተሞላበት፣ ውዝግብ በተሞላበት መንገድ ኒውካስልን ለቅቄ ወደ ሊቨርፑል ካልሄድኩኝ እያለ እያስቸገረ ነው የሚገኘው። ይህን ዝውውር ሊጠናቀቅ የሚችልበት እድል ሰፊ ይመስላል። ምክንያቱም ኒውካስል ደግሞ ራሳቸው አጥቂዎችን እየፈለጉ ነው። ላርሰንን ከወልቭስ፣ ዋልተማደን ከሽቱትጋርት፣ ዊሳን ከብሬንትፎርድ እየተመለከቱ ነው የሚገኙት። እነዚህ ሁሉ አማራጮች እንግዲህ የመጡት አጥቂዎች እየጎለበቱ ስለሆነ ማለት ነው። እንደዚሁም ደግሞ ማንቸስተር ቤንጃሚን ሼሽኮን ከአርቢ ላይፕዚግ አስፈርሟል። አርሰናል ዮኬሬስን ከስፖርቲንግ አስፈርሟል። እንደዚሁም ደግሞ ሌሎች ቼልሲ ለምሳሌ ጆዋ ፔድሮን ከብራይተን፣ ሊያም ዴላፕን ከኤፕስዊች አስፈርሟል። ስለዚህ እነዚህ በርካታ አጥቂዎች የመዘዋወራቸው ነገር አሁንም የአጥቂ market ኡ አለ፣ 9 ቁጥሮች አልጠፉም እንድንል ያደርገናል። ስለዚህ በርካታ አጥቂዎች በዘንድሮ የዝውውር መስኮት የሚቀጥሉ እንደሚሆን ማሳያ ነው። አንድ ጓደኛዬ ምን አለ፣ እግር ኳስ በየሰዓቱ የሚቀያየር revolution የሚያመጣ ስለሆነ አንድ ጊዜ የሆነ ተጫዋች ጠፋ ማለት አንችልም፣ ተመልሶ የሚመጣበት cycle ይኖራል ብሎ ነበር እና ስሙን አልጠቅስም፣ ግን እሱ በማለቱ ይሄ ነገር የሆነው ነገር እሱ ካለው ነገር ጋር ተመሳሳይነት ያለው ነው እና እነዚህ አጥቂዎች በጣም ተመሳሳይነት ባለው ሁኔታ እየመጡ ነው ያሉት ማለት ነው። እንግዲህ ለምሳሌ ወደ ፕሪሚየር ሊግ የሚመጡት በተለይ ከቡንደስሊጋ አጥቂዎችን ብንመለከት ቤንጃሚን ሼሽኮ እንግዲህ የተሟላ አጥቂ ነው። ጥሩ እንቅስቃሴን በላይፕዚግ አሳይቷል። ከረጅም ርቀት ያስቆጥራል። Shoot ኡ በጣም ጠንካራ ነው። የአየር ላይ ኳሶችን ያሸንፋል። አንድ ሁለት መጫወት ይችላል ከ10 ቁጥርና ከ winger ተጫዋቾች ጋር። እስካሁን ማንቸስተር ሲቲ ቋሚ ሆኖ የተሰለፈው ባለፈው የካራባኦ ካፕ ተጫዋች ጨዋታ ላይ እንግዲህ ከፍጹም ቅጣት ምት ግብ አስቆጥሯል። ግን ፕሪሚየር ሊግ ላይ ቋሚ ሆኖ አልተሰለፈም በሁለቱም ጨዋታዎች እና ምናልባት አሁን ከበርንሊ ጋር በሚሆነው ጨዋታ ቋሚ አሰላለፍ ላይ ሊገባ የሚችልበት እድል ሊኖር ይችላል ማለት ነው። እዛ ላይ እንደዛ የሚከሰት ከሆነ እንመለከታለን። ከዛ በተጨማሪ ግን ዮኬሬስ ሁለት ግቦችን ሊድስ ላይ አስቆጥሯል። ጆዋ ፔድሮና ሊያም ዴላፕም እንግዲህ ምን አይነት ሁኔታን ከዚህ በኋላ ያሳያሉ የሚለው እንመለከታለን። ዋልተማደም ጠንካራ ተጫዋች ነው። ምንም እንኳን ረጅም ቢሆንም በጣም ጎበዝ፣ ከኳስ ጋር ምቾት የሚሰማው ተጫዋች ነው። እርግጥ ነው በጣም ገና ነው፣ እድሜውም ገና ነው። የተጫወተባቸው ጨዋታዎች ብዛትም ገና ናቸው እና በአንድ ጊዜ ግልጋሎትን መስጠት ወዲያውኑ አይዛክን መተካት ይችላሉ የኒውካስል ቢመጣ የሚለው ጥያቄ የሚያስነሳ ጉዳይ ነው። ነገር ግን እስቲ እንመለከተዋለን። እናንተ ሀሳባችሁን አካፍሉኝ። አመሰግናለሁ።